ዛሬ አዲስ ስለተወለዱ ልጆች አመጋገብ ነው የምነግራችሁ። 6 ወር እስከሚሞላቸው ድረስ አመጋገባቸው ምን ምን መምሰል አለበት የሚለውን አምስት ነገሮች እነግራችኋለሁ። የመጀመሪያው ምን አይነት ምግብ መስጠት አለብን የሚለውን እነግራችኋለሁ። በሁለተኛ ደረጃ ደግሞ የእናት ጡት በውስጡ ምን ምን ነገር ነው የያዘው የሚለውን እናወራለን። በሶስተኛ ደረጃ ደግሞ የእናት ጡት ወተት ምንድን ነው የሚሰጠው ጥቅም ለህፃኑና ለእናቲቱ የሚለውን እናወራለን። በአራተኛ ደረጃ ደግሞ የእናት ጡት ወተት ጉዳት አለው ወይስ የለውም፣ ካለውስ ምን ምን ናቸው ጉዳቱ የሚለውን እናወራለን። በአምስተኛ ደረጃ ደግሞ መቼ ነው ህፃኑ በትክክል እናቲቱ እያጠባችው ነው ወይም ደግሞ ምግብ እየሰጠችው ነው የምንለው መቼ ነው የሚለውን እናወራለን። አሁን ቀጥታ ወደ መጀመሪያው ስናልፍ ምንድን ነው አዲስ የተወለደ ልጅ 6 ወር እስከሚሞላው መመገብ ያለበት የሚለውን ስናይ የእናት ጡትና የእናት ጡት ብቻ ነው መመገብ ያለበት። ሌላ ምንም ተጨማሪ ነገር አያስፈልገውም። ውሃም አያስፈልግም። ሌላም ስጋም እንቁላልም ምንም አያስፈልግም። የእናት ጡት ወተት ብቻ ነው መስጠት ያለብን። ምክንያቱም እሱ በቂ የሚያስፈልገውን ንጥረ ነገር ስለያዘ ማለት ነው። ግን አንዳንዴ ይሄ እናት ጡት ላናገኝ እንችላለን። ለምሳሌ እናቲቱ ስትወልድ አርፋ ሊሆን ይችላል፣ ወይ ደግሞ በህመም ምክንያት ጽኑ ህሙማን ገብታ ሊሆን ይችላል። እንደዚህ እንደዚህ አይነት ነገር ካልተፈጠረ በስተቀር እናቲቱ እያለች ህፃኑ ሌላ ምግብ መመገብ የለበትም። ይሄ ነው አንደኛው። ወደ ክፍል ሁለት ስንሄድ የእናት ጡት ወተት በውስጡ ምን ምን ይዟል የሚለውን ስናይ ለህፃኑ እድገትና ለአካሉና ለአእምሮ እድገት የሚያስፈልጉትን ሁሉንም ንጥረ ነገሮች ፕሮቲኖቹንም፣ ካርቦሃይድሬቱንም፣ fat ወይ ደግሞ ስብ የምንለው፣ ትንሽ ንጥረ ነገሮችም ለምሳሌ ሚኔራል የሚባሉ አሉ፣ ቫይታሚኖችን የሚያስፈልጉትን አብዛኞችን ይዟል። ስለዚህ ይሄን ከሰጠነው ለእድገቱ በጣም በቂ ነው ማለት ነው። ስለዚህ የያዘው ነገር ለህፃኑ 6 ወር እስከሚሞላው በቂ ስለሆነ ይሄንን ብቻ መመገብ ያስፈልጋል ማለት ነው። በክፍል ሶስት ደግሞ የምናየው ምንድን ነው? የህፃኑን እናት ጡት ማጥባቱ ያለው ጥቅም ምንድን ነው የሚለውን ነው የምናወራው። አንደኛ በእናቲቱና በልጅየው መካከል ያለውን ግንኙነት ይጨምራል። ማለት ቦንዳቸውን፣ መፈቃቀራቸውን ወይም ደግሞ ግንኙነታቸውን፣ መዋደዳቸውን እንዲጨምር ያደርጋል። ሁለተኛው ደግሞ የእናት ጡት በውስጡ በሽታ የመከላከል አቅም የሚያዳብር ንጥረ ነገር ስላለው ህፃኑ በኢንፌክሽን እንዳይጠቃ ያደርጋል። ሌላኛው ደግሞ እንደ በሽታ እርግዝና መከላከያም ሆኖ ያገለግላል። እናቲቱ በደንብ የምታጠባ ከሆነ ልጅየውን በዛ ሰዓት በደንብ ሙሉ በሙሉ የምታጠባው ከሆነ እርግዝና እንደ መከላከያ እንጠቀመዋለን 6 ወር እስከሚሞላት ድረስ። ከ6 ወር በኋላ ግን አያገለግልም። ሌላኛው ደግሞ ወዲያውኑ ጡት ማጥባት ከተጀመረች፣ ወዲያውኑ እንደወለደች ማጥባት ከተጀመረች ከማህፀን ይሄ የሚወጣ ደም እንዳይደማም ሊያደርግ ይችላል፣ ማለት ይቀንሳል። በእንግሊዝኛው PPH ይባላል። PPH በጣም መጥፎ ነው። አንዳንዴ በህይወት ሊያጠፋ ስለሚችል እሱ ነገር የመከላከል አቅም አለው እናጠባ ከሆነ ማለት ነው። ሌላኛው ደግሞ ርካሽ ነው። ምንም መግዛት አያስፈልገውም። እንደገና ደግሞ ፍሪጅ ውስጥ ማስቀመጥ ምናምን አያስፈልገውም። በህፃኑ በራበው ሰዓት አውጥተን መስጠት እንችላለን። ማዘጋጀት ምናምን አያስፈልገውም። ይሄም ሌላው ጥቅም ነው። ከ normal አሁን ፎርሙላ ስታዩት የፎርሙላ ምግብ አንዳንዴ አሁን የእናት ጡት ሳይኖር ሲቀር ሊወስዱ ይችላሉ ህፃናት፣ ግን በጣም ውድ ነው። ማስቀመጫ ያስፈልገዋል ፍሪጅ፣ ዝም ብሎ የትም ልናስቀምጠው አንችልም። እንደገና አንዳንዴ አቅም ጉዳይ አለ፣ ሁሉም ሰው መውሰድ አይችልም። ሌላኛው ደግሞ ከባክቴሪያና ከፈንገስ ነፃ ነው። ምክንያቱም ውጪ የተቀመጠ ምግብ አሁን ከሆነ ባክቴሪያ ወይ ፈንገስ ሊያጠቃው ይችላል። ይሄ ግን ከሰውነታችን ከእናቲቱ ሰውነት ስለሚወጣ ንጹህ ነው ማለት ነው። ሌላኛው ደግሞ በቀላሉ ነው ወደ ህፃኑ ሰውነት የሚገባው። አሁን የላም ወተት ብትሰጡት ከአንጀታችን ወደ ሰውነታችን በደንብ በቶሎ አይፈጭም። ይሄኛው ግን በቀላሉ ይፈጫል። ለሰው እንደ ህፃኑ እድገትም በጣም ይጠቅማል ማለት ነው። የዛሬው ቪዲዮ ይህን ይመስል ነበር። በቀጣይ ሁለት መረጃዎችን ይዤላችሁ ቀርባለሁ። የመጀመሪያው የእናት ጡት ጉዳት አለው ወይስ የለውም የሚለውን እነግራችኋለሁ። ሌላኛው ደግሞ የእናት ጡት በደንብ እያጠባችሁ ነው ወይስ አይደለም እናቲቱ የሚለውን እነግራችኋለሁ በቀጣይ ቪዲዮ። እስከዛ ቻናሉን subscribe አድርጋችሁ ጠብቁኝ። ቻው።